ቤተክርስቲያኗ የጥቃት ኢላማ የሆነችበት የኢትዮጵያዊነት መሰረት ስለሆነች፣ ኢትዮጵያዊነትን ያስተማረች፣ ከፍ ያደረገች ስለሆነ ነው። ሌላው በዚህ ምክንያት እንግዲህ ከኢትዮጵያዊነት ጋር ስለተያያዘች ኢትዮጵያ ደግሞ ነፃነቷን ጠብቃ የኖረች ሀገር መሆኗ፣ ከነገድ አጉራ የዘለለ ማንነት መሆኑ፣ ያንንም ደግሞ ለዚህ ለተናቀው፣ በቅኝ ለተገዛው፣ በዘረኝነት ለሚሰቃየው ጥቁሩ ዓለም እንደ ነፃነት አርማ የኩራት ምንጭ መሆኗ ሌላው የጥቃት ኢላማ ያደረጋት ይሄ ይመስለኛል ቤተክርስቲያኗን። እና እንደውም እዚህ ላይ Ethiopianism የሚባለው አስተሳሰብ የሚጀምረው ከቤተ ክርስቲያን ነው። በዚህም ምክንያት ነው ቤተ ክርስቲያኗም ኢትዮጵያም የአማራ ሕዝብም ኢላማ የሆኑት። እንደው ብዙ ሰው እያነሳ እየጣለው ያለ አንድ መጽሐፍ አለ። ጸረ አማራነትን፣ ጸረ ኢትዮጵያነትን፣ ጸረ ቤተ ክርስቲያንነትን የሰበከ ሮማን ፕሮሃስካ የሚባል አንድ ሰው የጻፈው አለ። እዚያ ላይ ያነሳው ያ ሰውዬ ስለ Ethiopianism የሚለው ነው። ይሄ Ethiopianism የሚባል አስተሳሰብ መቆም አለበት። ካልቆመ መላው ጥቁር ሕዝብ በዚህ በ Ethiopian movement በሚባለው ኢትዮጵያዊነት የሚባል የጥቁሮች የነፃነት ንቅናቄ ነበረ። ይሄ ነገር መቆም አለበት። ይሄ ነገር ካልቆመ ነጮች የፈጠሯቸው ቅኝ ግዛቶች በሙሉ ነፃ ይወጣሉ። ጥቁሮች ገናና ሆነው ሀያል ሆነው ይመጣሉ። የነጭ የበላይነት ያከትማል ነው። የሮማን ፕሮሃስካ መጽሐፍ ትንሽ መጽሐፍ ናት፣ በጣም መርዝ የሞላው ግን ያነሳው ብዙ ሰው የማያውቀው ይህንን ነው። እሱ Ethiopianism የሚለው ሀሳብ እሱን ነው የፈሩት። እና ስለ Ethiopianism እኛ ኢትዮጵያውያን ብዙ አናውቅም። Ethiopianism ወይም ኢትዮጵያዊነት ንቅናቄ ከኢትዮጵያ ውጭ ነው የተጀመረው። በጥቁር አሜሪካውያን፣ በካረቢያን፣ በዚህ በሰሜን አሜሪካ ያሉት የቤተ ክርስቲያን ሰዎች ናቸው እንደውም የጀመሩት። ጥቁር እንግዲህ ታሪክ የለውም፣ ጥቁር የተናቀ ነው፣ ጥቁር የፍጥረት ደረጃው ከነጮች ያንሳል፣ ኩራት የለውም እየተባለ bombarded እየሆነ ያደገ ነው እንደምታውቁት። አሁን እነዚያ የቤተ ክርስቲያን ሰዎች ያንን ለመሞገት ያንን ዘረኛ አስተሳሰብ ሲፈልጉ መጽሐፍ ቅዱስ ውስጥ የሚያገኙት ታሪክ ያንን የሰውን ሞራል እንደገና እንዲያንሰራራ ለማድረግ የኢትዮጵያ የሚል ቃል ነው። ኢትዮጵያ የሚለው ቃል ያው እንደምታውቁት ጥቁር ማለትም ነው። ስለ ኢትዮጵያ በተደጋጋሚ ተነስቷል። በአብዛኛው አዎንታዊ በሆነ መልኩ ነው የተጠቀሰች ኢትዮጵያ። በተለይ ደግሞ እነዚህ ቅኝ የተገዙ የተናቁት ጥቁሮች ትልቅ ተስፋ የሰጣቸው፣ ነፃ መሆን እንደሚችሉ ተስፋ ማድረግ እንዳለባቸው ሁል ጊዜ የሚጠቅሱት የመጽሐፍ ቅዱስ ጥቅስ አለ። ዳዊት መዝሙር ላይ ያለው ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች የሚለው። እና በዚህ በጥቁሩ ዓለም ኢትዮጵያ ማለት ጥቁር ማለት ነው፣ ወይም አጠቃላይ አፍሪካን ኢትዮጵያ ብለው ነበር የሚጠሩት። በኋላ ኢትዮጵያ የምትባል ሀገር መኖሯን ሲያውቁ፣ ክርስቲያን የሆነች ሀገር፣ እንደገና ደግሞ የአድዋ ጦርነት ማሸነፏን ሲያውቁ ከዚህ የጥቁሮች ከሚኖሩበት ከሰሜን አሜሪካ ኢትዮጵያ ድረስ ሄደው የደስታ መልእክት ያስተላለፉ ጥቁሮች አሉ። በ1900 ዓመተ ምህረት በነጮች አቆጣጠር የመጀመሪያው የአፍሪካ ዓለም አቀፍ ጉባኤ ሲደረግ ኢትዮጵያን ወክለው ጉባኤው ላይ የተሳተፉ ጥቁሮች ነበሩ እና ዳግማዊ አፄ ምኒልክን የጥቁር ሕዝብ ንጉሥ ሁላ እንዲሆኑ ጠይቀዋቸዋል። እንደው ይሄ ስለ Ethiopianism ገና ብዙ ይጻፋል። ቅርብ ጊዜ አንድ የገዛሁት መጽሐፍ አለ ያነበብኩት፣ Black Land: Imperial Ethiopianism and African America የሚል አንድ ናዲያ የምትባል የፕሮፌሰር የጻፈችው አለ። በጣም ቆንጆ መጽሐፍ ነው እና ይሄ የቅርብ ጊዜውን በአፄ ምኒልክና በቀዳማዊ ኃይለሥላሴ ዘመን ስለነበረው Ethiopianism፣ ኢትዮጵያ የሚለው ቃል ምን ያህል ኃይል የነበረው እንደሆነ፣ የቺካጎ ጥቁሮች እኛ ኢትዮጵያ ነን እያሉ The Ethiopian Manifesto የሚባል አሌክዛንደር ናታንኤል የሚባል የጥቁሮች ነፃ ለማድረግ እንቅስቃሴ የጀመረ ሰው ነበረ እና የነፃነቱን ማኒፌስቶን The Ethiopian Manifesto ነው ያለው። ስለዚያ ሁሉ ታነሳለች ይሄ ሴትዮ እና I think ቤተክርስቲያኗ ይሄ ግልጽ ነው። ለጥቁሮች እንኳ የቤተክርስቲያኗ አስተምህሮ ኢትዮጵያ የሚለው ቃል ለጥቁሮች ሁሉ ተስፋ የሆነ የነፃነት ምልክት፣ የኩራት ምልክት፣ ጥቁር በሰብአዊ ክብሩ ከነጭ አያንስም፣ በምንም የሚያንስበት መንገድ የለም የሚል አስተምህሮ ስላለው ጭምር፣ እንደገና ደግሞ የዚች ቤተክርስቲያን ብዙ ተከታይዋ አማራ ሆኖ መገኘቱ፣ አማራውም ለኢትዮጵያ ከዚህ ከነገድ በላይ የሆነ ኢትዮጵያ ሲንከባከብ ሲከላከል ከጥቃት የኖረ በመሆኑ ይመስለኛል መምህር ፋንታሁን ከተናገሩት በተጨማሪ ቤተ ክርስቲያኗን የጥቃት ኢላማ ያደረጋት፣ አማራውን የጥቃት ኢላማ ያደረገው እነ ሮማን ፕሮሃስካ ሁላ ነጥሎ አማራውን የኢትዮጵያን ነገዶች እየጨቆነ ያለ አማራ ነው። የ Ethiopian movement የሚባለው የነጮችን የበላይነት እንዲያከትም የሚያደርግ፣ ስጋት ላይ የሚጥል፣ እንደውም arrogant ነው አማራው። አንዱ የሚያነሳው እዚያ ላይ ሌላው ሀገር ስንሄድ የተለየ ክብር ይሰጠናል ነጮች፣ እዚያ ኢትዮጵያ ውስጥ ስንመጣ ግን እንዲያውም ያንጓጥጡናል፣ ዝቅ አድርገው ያዩናል ይላል። እሱ እንደዚያ ሆንኩኝ ይላል። እና ያ ሌላው ምክንያት ይመስለኛል። ቤተክርስቲያኗ የአማራ ተቋም ናት። ቤተክርስቲያኗ ደግሞ ኢትዮጵያዊነትን ከፍ ከፍ የምታደርግና ስለዚህ ይህንን ሀገር ለማፍረስ የግድ ቤተክርስቲያኗን አቅፎ ደግፎ የያዛት አማራው መደምሰስ አለበት፣ ቤተክርስቲያኗም አብራ መጥፋት አለበት የተባለች አንዱ ይሄ ይመስለኛል። አመሰግናለሁ።
እናመሰግናለን ፕሮፌሰር። አዎ፣ Ethiopianism ከካሪቢያን ተነስቶ ላቲን አሜሪካ፣ ከዛም ሰሜን አሜሪካ፣ ከዛም ምዕራብ አፍሪካ ከደረሰ በኋላ ዛሬ ከደረስንበት የፓን አፍሪካኒዝምን ደረጃ ላይ እንዲደርስ ዋና መሰረቱን የጣለው ይኸው Ethiopianism ወይም ኢትዮጵያዊነት የሚባለው ፍልስፍና ነው። እና በተለይም ከአፍሪካ በባርነት ተሽጠው ወደ ካሪቢያን የሄዱ ራሳቸውን ነፃ ለማውጣት ያቋቋሙት ድርጅት ነው። ያ ደግሞ ከዛ አልፎ አፍሪካውያን ነፃነታቸውን ከቅኝ አገዛዝ ራሳቸውን ችለው እንዲወጡ ትልቅ አስተዋጽኦ ያደረገ ፍልስፍና ነው። በዚሁ ፍልስፍናም በየአካባቢው የሚቋቋሙ አብያተ ክርስቲያናት ሁሉ ይህንን መርህ ይዘው እንዲጓዙና ለሚመሩት ሕዝብ ነፃነቱን አርማውን ከፍ አድርጎ እንዲያውለበልብና ዛሬ ከደረሰበት ደረጃ ላይ እንዲደርስ ትልቅ አስተዋጽኦ ያደረገ ፍልስፍና ነው።